ከመጸለይ ውጪ አለኝ ጌታ መንፈስ ቅዱስ፣ የእግዚአብሔርን ቃል ከማንበብ ውጭ ሌላ ስራ የለውም አለኝ። ሌላ ጉዳይ የለውም አለኝ። እግዚአብሔር ከሱ ጋር መሆኔን አሁን ከዚህ ሰዓት ጀምሮ አሳየዋለሁ አለኝ። እርግማን ላይ አለኝ ጌታ፣ ጭንገፋ ላይ አለኝ ጌታ፣ ኪሳራ ላይ አለኝ ጌታ፣ መካንነት ላይ አለኝ ጌታ፣ በኃይል እገልጥሃለሁ፣ በስልጣን እገልጥሃለሁ።
አሜን።
ሽባ አልሆንም በይ።
ሽባ አልሆንም።
ዛሬ ተፈወስኩ በይ።
ዛሬ ተፈወስ።
እኔ የምልሽ ጠንቋይ ቤት የሄደ ሰው ታውቂያለሽ?
እኔ ራሱ ያመቺሳ ልጅ ነኝ።
ውጣ ከውስጧ ውጣ። ይሄ የክርስቶስ ኢየሱስ ደም ነው። Yes, አውጣ፣ ትፋ፣ ትፋ፣ ሳት yes። ሰው ኖሮ ኖሮ መሞቱ እንደማይቀር እንደዛ የእግዚአብሔርን ክብር ሳታይ አትሞትም።
አሜን።
ከባድ እስራት ካለበት ቤት ነው አንተ ልጅ የወጣኸው። እ?
Yes.
ከባድ እስራት፣ ከባድ አምልኮ፣ ከባድ ስርዓት ካለበት እግዚአብሔር ገና በእናትህ ማህፀን ሳለን የጠራው ከልጅነት እስከ እውቀት ከኔ ሌላ የሚያውቀው ነገር የለም አለኝ ጌታ። ሌላ አምላክ አለ ብትሉት አይሰማም። ቤተሰቡ ግን ከእግዚአብሔር ሌላ ሌላ አምላክ አለ ብሎ ነው የሚያመልከው አለኝ። እውነት ውሸት?
እውነት ነው።
እግዚአብሔር አምላክ እንደዚህ አለኝ፣ አንተንና ያንተን ነገር ያለ ገደብ እለቀዋለሁ።
አሜን።
እግዚአብሔር ከዚህ ቀን ጀምሮ financially ም spiritually ም ባርክሃለሁ አለ።
አሜን።
በሰማያዊውም በምድራዊውም በረከት ባርክሃለሁ አለ።
አሜን።
ከመጸለይ ውጪ አለኝ ጌታ መንፈስ ቅዱስ፣ የእግዚአብሔርን ቃል ከማንበብ ውጪ አለኝ ሌላ ስራ የለውም አለኝ። ሌላ ጉዳይ የለውም አለኝ። እግዚአብሔር ከሱ ጋር መሆኔን አለ አሁን ከዚህ ሰዓት ጀምሮ አሳየዋለሁ አለ።
ዠፓራዲካቲያማንተማሙ ሪፋሰተተተተ።
ይሁንለት፣ ይሁንለት። እግዚአብሔር አድራሻውን ሲቀይር አየሁ። እግዚአብሔር ታሪኩን ሲቀይር አየሁ። እግዚአብሔር ስፍራውን ሲቀይር አየሁ። እግዚአብሔር ቤተሰቡን አሳልፎ ሲሰጠው አየሁ። እግዚአብሔር ወዳጆቹን አሳልፎ ሲሰጠው አየሁ። ዘመዶቹን አሳልፎ ሲሰጠው ይኸውልህ ላትቆም አለኝ ጌታ።
አሜን።
ትያዝ አለኝ ጌታ።
አሜን።
ዛሬ በፊት አለፍኩ አለኝ።
አሜን።
ከፊት ቀደምኩ አለኝ።
አሜን።
አስከተልኩ አለኝ።
አሜን።
አትገደብም አለኝ።
አሜን።
እርግማን ላይ አለኝ ጌታ። ጭንገፋ ላይ አለኝ ጌታ። ኪሳራ ላይ አለኝ ጌታ። መካንነት ላይ አለኝ ጌታ። በኃይል እገልጥሃለሁ፣ በስልጣን እገልጥሃለሁ።
አሜን።
ብቻውን ጠራሁት አለኝ። ብቻዬን እመራሃለሁ፣ ብቻዬን አደርስሃለሁ፣ አሻግርሃለሁ አለኝ ጌታ።
አሜን።
ተፈጸመ። ምን እንደሆነ አላውቅም። አሁን ግን ጌታ መንፈስ ቅዱስ ከቀባህ በኋላ ወደ ደቡብ አካባቢ ሲልክህ አያለሁ። አንተ ወደማታውቀው ስፍራ እልክህና አለኝ አስጀምርሃለሁ አለኝ። ትውልድ አሳልፌ እሰጥሃለሁ አለኝ።
አሜን።
መነሻክ ይሆናል።
አሜን።
መዳረሻ ግን ያንተ የዓለም ዳርቻ ነው፣ ጥግ ነው። ቀንበር የሚሰብር ቅባት አሁን ባንተ ላይ ይመጣል አለኝ።
አሜን።
ቀንበር የሚሰብር ቅባት።
አሜን።
ውሎህ ተቀየረ። አሁን እይታ ተቀየረ።
አሜን። አሜን።
ንግግር ተቀየረ።
አሜን።
ታሪክ ተቀየረ።
አሜን።
እንደ ሌላ ሰው የሚያደርግ ቅባት በኢየሱስ ስም አሁን አገኘ።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ሥላሴ ስም ቀባው። የነቢያት መንፈስ ከዚህ ቀን ጀምሮ በኃይል በስልጣን በላይክ ላይ ይገለጥ። አይኖቹ ይከፈቱ፣ ጆሮቹ ይከፈቱ፣ አንደበቱ ይከፈት፣ እጁ ሁሉ ተአምራትን የሚያደርግ ኃይል ይገለጥበት።
መረሲላባሶ።
ላባጋሻራላቦስ። ድጋሚ የሐዘን መንፈስ በቤታችሁ፣ ድጋሚ ለቅሶ በቤታችሁ፣ ድጋሚ ጭንገፋ በቤታችሁ፣ ድጋሚ ሐዘን በዘራችሁ ላይ እንዳይሆን ዛሬ ከለከልኩኝ። በኢየሱስ ስም ከለከልኩኝ። በኢየሱስ ስም ከለከልኩኝ። ሽባ አልሆንም በይ።
ሽባ አልሆንም።
ዛሬ ነፃ ወጣሁ በይ።
ዛሬ ነፃ ወጣሁ።
ዛሬ ተፈወስኩ በይ።
ዛሬ ተፈወስኩ።
ከወገብ በታች ሽባ አድርጎ ሊያስቀምጥሽ ያለ ነገር አየሁ። ይሄን እግርሽን የያዘ ነገር አየሁ።
እውነት።
ልክ ነኝ። ተፈታው በይኝ እስቲ አሁን።
ተፈታው።
ድገሚና በይ።
ተፈታው።
የመጨረሻ በይ።
ተፈታው።
ከዚች micro second ጀምሮ እግዚአብሔር በነገርሽ አለፍኩ አለ።
አሜን።
ፈታሁሽ አለ።
አሜን።
ፈታሁሽ አለ።
አሜን።
ፈታሁሽ አለ።
አሜን።
በትዳርሽ አታለቅሽም አለ።
አሜን።
በኑሮሽ አታለቅሽም አለ።
አሜን።
በስራሽ አታለቅሽም አለ። በነገርሽ ጣልቃ ገባሁ አለ።
አሜን።
አሁን በሮች ደጆች ሁሉ ተዘግተዋል። የስራ ጉዳይ ያስለቅሳል። የትዳር ጉዳይ ያስለቅሳል። የኑሮ ጉዳይ ያስለቅሳል። የሚያስደንቅ የስራ በር ከፈትኩልሽ አለኝ እግዚአብሔር። ቤትሽን ሰላም አረኩት አለ።
አሜን።
ደጅሽን ሰላም አረኩት አለ።
አሜን።
ነገርሽን ሰላም አረኩት አለ።
አሜን።
እግዚአብሔር በእኛ ቤት አለፈ በል።
እግዚአብሔር በእኛ ቤት አለፈ።
እናንተ ቤት ላይ ያለውን የበሽታ መንፈስ ዛሬ ረግሜዋለሁ።
አሜን። በኢየሱስ አሜን።
የጨለማ መንፈስ ረግሜዋለሁ። በአንተም በእናትም ዘር የሚሰራውን ክፉ ሁሉ ዛሬ በኢየሱስ ስም ረገምኩት።
ሂድና ተከናወን። እኔ ምልሽ ጠንቋይ ቤት የሄደ ሰው ታውቂያለሽ?
እኔ ራሱ እናቴ ሞታለች። ያመቺሳ ልጅ ነኝ።
ከዚህ የተነሳ ህይወቷን ሙሉ አስሮ ያስቀመጠ ነገር፣ ለእብደት ያዘጋጃት ነገር ነው ያየሁት። እኔ ምልሽ አንቺ ስታገቢ በአንቺ ፍላጎት ነው ያገባሽው፣ ድንገት የገባሽበት ህይወት እንጂ ይሄ በቃ ማለት ስርዓቱን ወጉን ምናምን የጠበቀ ትዳር አይደለም። አታውቂውም። ድንገት ነገሮች ተፈጠሩ። ከዛ በኋላ ህይወት ነው ብለሽ ጀመርሽ።
እውነት ነው።
አሁን ያ ህይወት አብሮሽ የለም።
አዎ እውነት ነው።
እ?
እውነት ነው።
ይሄ አመቺሳ የሚባለው መንፈስ ከአንቺ ላይ ከህይወትሽ ላይ እንዲሰበር ትፈልጊያለሽ?
በጣም ከኔ ላይ ሊለቀቅ እፈልጋለሁ። ዘር ማንዘሬ እንድፈታ እፈልጋለሁ።
እርግጠኛ ነሽ?
አዎ።
ተመልሰሽ ያንን ህይወት ማሰብ አትፈልጊም?
ኧረ በፍጹም። እኔ ያው እነሱ ሲያመልኩ ራሱ እኔ አልወድም። ይሄንን እሰብራለሁ፣ ይሄንን አረጋለሁ እላለሁ። በጣም ከቤታችን እኔ መጠኛ ልጅ ነኝ ማለት በቃ ከድሮም አልወድም፣ ግን ጉድ ሆኖብኝ ነው።
ውጣ ከውስጧ። ከዚህ ሰዓት ጀምሮ ትዳሯን ልቀቅ፣ ህይወቷን ልቀቅ፣ ኑሮዋን ልቀቅ። በኢየሱስ ስም እሳት አድርግ ይባለው። ሂድ ሂድ ሂድ። በስቃይ ውስጥ በመከራ ውስጥ ነው ያስቀመጣት። ከሰው ጋር ተስማምታ እንድትኖር አይፈልግም። በፍቅር እንድትኖር አይፈልግም። ኑሮዋን በትኖባታል። ሊያሳብዳት ነው የሚፈልገው። እጆቻችሁን ዘርጉ። እሳት ይብላክ በኢየሱስ ደም። ልቀቃት እና ሂድ ሂድ። ውጣ ከውስጧ ውጣ። ይሄ የክርስቶስ ኢየሱስ ደም ነው። Yes, yes። አውጣ፣ ትፋ ትፋ ትፋ። እሳት ይብላክ አሁን እሳት። Yes፣ ይኸውላችሁ ደም ቀላቅሎ ወጣ። ሐኪም የነገረሽ ባንቺ ላይ አይሆንም። ሰይጣን ያለው ባንቺ ላይ አይሆንም።
አሜን።
አሁን የእውነት ከእግዚአብሔር ጋር ተስማምተሽ ትኖሪያለሽ?
አዎ።
እ? የእውነት ከእግዚአብሔር ጋር ተጣብቀሽ ትኖሪያለሽ?
እኔ እዚህ ከረገጥ መንፈሴ ራሱ ታድሷል።
ታድሷል።
በጣም ነው ደስ ያለኝ።
አጨብጭቡ ለጌታ ክብር። አንቺ ወደ ኋላ አትመለሽ እንጂ አንቺ ከእግዚአብሔር ጋር ተስማምተሽና ተጣብቀሽ ኑሪ እንጂ እግዚአብሔር ያስለቀሰሽን ሁሉ ይበቀልልሻል።
አሜን።
እንደ ነብይ ጸልይልሻለሁ። እግዚአብሔር ያስለቀሰሽን ሁሉ ይበቀልልሻል።
አሜን።
ለእኔስ በይ።
ለእኔ
እግዚአብሔር ደርሶልኛል።
እግዚአብሔር ደርሶልኛል።
እምወድህ ባለቤቴ፣
እምወደው ባለቤቴ፣ ልጅነቴን የሰጠሁት አንተ ሲሳይ፣
ልጅነቴን የሰጠሁክ አንተ ሲሳይ፣ እግዚአብሔር ይፈርዳል።
እግዚአብሔር ይፈርድሃል።
ለእሱ አይደለም፣ ለልጁ አይደለም፣ አሁን ለሌላ ሰው መትረፍ የሚችል ሰው ነው ይለኛል ጌታ። እውነት ውሸት?
እውነት ነው።
ከሀገር ውጭ ነው ያለው?
አሜሪካ ነው ያለ። ልጁን ያስተምራል።
እሺ፣ እሷን?
አዎ።
እሺ።
ትምህርት ቤት ይከፍላል። French ም ትማራለች። ቅዳሜና እሁድ French ትማራለች። መደበኛ ትምህርት ያው አሁን ተዘግቷል፣ እሱም ይከፍልለታል። ሌላ ነገር ግን በቃ silent ነው። የአመት በዓል ሲመጣ ለበግ መግዣ ይልክልናል።
ለምንድን ነው አንቺን የማያናግርሽ ምክንያት ይገባሻል አንቺ?
በቃ ስልክ ስደወል ሁሌ ንዝንዝ ነው፣ ሁሌ ጭቅጭቅ ነው። እኔ ምን እንደሆነ ፈጣሪ ይወቅ።
የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ርቀት ስፍራ የማይገድብህ አሁን በጌታ በኢየሱስ ስም ይሄ ሰው ባለበት ስጋውን፣ ነፍሱን፣ መንፈሱን አስጨንቀ ቤቱንና ቤተሰቡን በጌታ በኢየሱስ ስምና ስልጣን ልጁንና የልጁን እናት ማሰብ እንዲችል እንድታስጨንቀው እኔ በኢየሱስ ስም ጸለይኩ።
አሜን።
እንድታስጨንቀው በኢየሱስ ስም ጸለይኩ።
አሜን።
በመካከላቸው ያለ የትኛውም እግድ የትኛውም ክልክል አሁን እንዲነሳ ጸለይኩ።
አሜን።
በኢየሱስ ስም እንዲነሳ ጸለይኩ።
አሜን።
በኢየሱስ ስም እንዲነሳ ጸለይኩ።
አሜን።
እቺ ባሪያ ከዚህ ቀን ጀምሮ ሀዘንተኛ መስላ አትታይ፣ አልቃሻ መስላ አትታይ። አሁን ጣልቃ ግባ፣ አሁን ጣልቃ ግባ፣ አሁን ጣልቃ ግባ፣ አሁን ጣልቃ ግባ።